እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ዛሬ የምናየው እንደ አጠቃላይ መጽሐፈ ምሳሌን ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት እንለምነዋለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ፣ በምሕረትህ፣ በአዳኝነትህ ምስጢር የዛሬ ሰው ስላልከን ክብርና ምስጋና ለአንተ እንሰዋልሃለን።
አሜን።
የታደግከን መድህናችን፣ ከአንበሳ መንጋጋ ያስመለጥከን መድህናችን ሆይ ተመስገን።
አሜን።
ስለ ቸርነትህ ባሪያዎችህን ይቅር በለን።
አሜን።
በጸጋህ ጉልበት እንዳልደከመ አድርገህ አበርታን።
አሜን።
እንዳልሰነፈ አድርገህ አትጋን።
አሜን።
ጊዜውን ተረከብ።
አሜን።
ለእኔ ለባሪያህ የምናገርበትን አቅም ለባሪያዎችህ የሚሰሙበትን ማስተዋል ከጸባዖት ላክልን።
አሜን።
ይህንን ደግሞ ምሳሌ ለጠቢቡ ለሰለሞን የገለጠ ያ ብሩክ መንፈስ ዛሬ ለመተርጎም ደግሞ በመካከላችን እንዲሆን እንጠይቃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
መጽሐፈ ምሳሌን ነው በዳሰሳ የምናየው። ምሳሌ ምንድን ነው? ምሳሌ ተናጋሪው ባለበት ደረጃ ሆኖ የሚናገረው ሳይሆን ተናጋሪው አድማጩ ባለበት ደረጃ ወርዶ የሚያስረዳው ነው። በእግዚአብሔር መንግስት ውስጥ ካሉ የትምህርት ዘዴዎች የመጀመሪያው ምሳሌ ነው። ለዚህ ነው አስቀድሞ በነቢዩ በዳዊት ኋላም በጌታችን በኢየሱስ ክርስቶስ አፌን በምሳሌ እከፍታለሁ፣ ዓለም ከተፈጠረ ጊዜ ጀምሮ የተሰወረውን ምስጢር እገልጣለሁ ብሏል። ስለዚህ ዓለም ከተፈጠረ ጊዜ ጀምሮ ያለ ምስጢር በምን ይገለጣል? በምሳሌ ይገለጣል። ምሳሌ የእግዚአብሔርን ባህሪ ያስረዳል። የእግዚአብሔር ባህሪው ምንድን ነው ስንል መምህርነት ነው። እግዚአብሔር ያስተምራል ስንል ምን ማለት ነው? ሳይታዘብ ወደ እውነት ይመራል ማለት ነው። የሚያስተምር ሰው እንዴት እስከ ዛሬ አላወቃችሁም ብሎ አይታዘብም። ዛሬ የማወቅ እድል መሆኗን ዛሬ የማሳወቅም ግዴታ መሆኗን ተረድቶ ያስተምራል። እግዚአብሔር ያስተምራል፣ እግዚአብሔር መምህር ነው ስንል ሳይታዘብ ወደ እውነት ይመራል ማለት ነው። ዘመኑን በሙሉ ባክኖ የመጣውን ሰው እግዚአብሔር ዛሬ እንደተወለደ ልጅ ነው የሚቀበለው። እንዴት ሁለት ፀጉር እስክታበቅል እኔን አላወከኝም አይልም። እግዚአብሔር እርሱን ያወቅንባትን ቀን እንደ ልደት ቀናችን ነው የሚቆጥራት። እርሱን ያላወቅንበት ዘመን ቢበዛ እንኳ እግዚአብሔርን ያወቅንበት ቀን ያላወቅንበትን ዘመን ይክሰዋል። ስለዚህ እግዚአብሔርን ማወቅ ዘመንን መካሻ ነው። ምናልባት ዘመን ያለፈ የሚል ሐዘን ውስጣችሁን ያንገላታው ይሆናል። ብዙዎቻችሁ ጨዋታ አላውቅም ትላላችሁ አይደለ? ለምን መሰላችሁ? ጉዳያችሁ ስለሚያጫውታችሁ ነው። ትካዜያችሁ ስለሚያጫውታችሁ ነው። ክስረቴ የምትሉት ነገር ስለሚያጫውታችሁ ነው። ልብ አድርጉ ወገኖቼ። የተማራችሁበት መከራ መካሪ የተማራችሁበት መከራ መካሪ እንጂ መከራ አይደለም። በእርግጥ እግዚአብሔርን ካገኛችሁት እግዚአብሔር የባከነውን ዘመናችሁን በመካስ አዲስ ዘመንን ይሰጣችኋል። እግዚአብሔር ይመስገን። ስለዚህ እግዚአብሔር እኛ ባለንበት ደረጃ ወርዶ የሚያስተምረን አምላክ ነው። በእግዚአብሔርነቱ ደረጃ ቢናገረን እንኳን እኛ መላእክትም አይረዱትም። እግዚአብሔር ግን በእኛ አቅም ወርዶ በእኛ አቅም ዝቅ ብሎ ያስተምራል። ከዚህ የምንማረው ምንድን ነው ስንል አስተማሪዎች ስንሆን አንደኛ ትሑታን፣ ሁለተኛ ለጋስ መሆን አለብን። ትህትና የሌለው አስተማሪ መሆን አይችልም። የእውቀት ንፍገት ያለው ሰው አስተማሪ መሆን አይችልም። አስተማሪነት ማለት ምን ማለት ነው? ሰው ከኪሱ የገንዘብ ምጽዋት ይሰጣል፣ ከነፍሱ ደግሞ የእውቀት ምጽዋት ይሰጣል። ከገንዘብ ምጽዋት የነፍስ ምጽዋት ይበልጣል። ለምን ስንል የገንዘብ ምጽዋት ከአካል በላይ በኪስ ነው የሚቀመጠው፣ የነፍስ ምጽዋት ግን ከልብ ነው የሚወጣው። ስለዚህ የእውቀት ስጦታ ከገንዘብ ስጦታ ይበልጣል። ይሄ ከሆነ አስተማሪ መካሪ ሰው በጣም ርህሩህ መሆን ያስፈልገዋል። ደግ መሆን ያስፈልገዋል። ምክንያቱም አስተማሪ ለመሆን ርህራሄ ወሳኝ ስለሆነ ነው። ብዙዎቻችሁ ምናልባት አስተማሪነትን ጀምራችሁ አቁማችሁ ሊሆን ይችላል። በሀገራችን አስተማሪነት አይከበርም፣ ግን አላስተማሪነት እዚህ አልደረስንም። ያለ አስተማሪ እዚህ አልደረስንም። ሰዎች የማስተማር ዕጣ ሲወድቅባቸው ጠማማ እድል እንደገጠማቸው ነው የሚቆጥሩት። እያስተማሩ ሌላ ስራ ነው የሚፈልጉት። ወገኖቼ አስተማሪነት ግን ትልቅ ጸጋ ነው። እግዚአብሔርን መምሰል ነው። አስተማሪነትን የምንጠላው ለምን ይመስላችኋል? አስተማሪነትን የምንጠላው ርህራሄ በውስጣችን እያጣን ነው። ርህራሄ በውስጣችን ካለ ግን አስተማሪነት ክቡር መሆኑ ይገባናል። እግዚአብሔር ያስተምራል። ለዚህ ነው መጽሐፉ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ልብ አድርጉ ወገኖቼ፣ እግዚአብሔር ያስተምራል። እግዚአብሔር ሲያስተምረን ልባችን እርጋታ ያገኛል። ልባችን ሰላም ያገኛል። እንዲህ ወገኖቼ ለአንድ ሰዓት ሰላም ማግኘት ሴት ይገኛል? መወለድ በደቂቃ መሞትም በደቂቃ እኮ ነው። ለአንድ ደቂቃ ማረፍ ሴት ይገኛል? እግዚአብሔር ሲናገረን ግን እረፍት አለ። እግዚአብሔር ሲያስተምረን እረፍት አለ። አዎ ምሳሌ ተናጋሪው ባለበት ደረጃ ሆኖ ሳይሆን አድማጩ ባለበት ደረጃ ዝቅ ብሎ ማስተማር ነው። መጽሐፈ ምሳሌም ይህንን ነው የሚያትተው። በመጽሐፈ ምሳሌ ላይ የምናገኘው ጠቢቡንና ንጉሱን ማንን ነው? ሰሎሞንን ነው። እግዚአብሔር ይመስገን። ሰሎሞን ማን ነው ብትሉ፣ ሰሎሞን ንጉስ የነበረው ንጉስ ነው። እግዚአብሔር ንጉሱ ስለነበረ በእውነት ሰሎሞን ህዝቡን መግዛት ችሎ ነበረ። ንጉስ የሌለው ንጉስ ወገኖች አደገኛ ነው። መሪ የሌለው መሪ አደገኛ ነው። አስተማሪ የሌለው አስተማሪ አደገኛ ነው። ነገስታት በጣም ጸሎት ያስፈልጋቸዋል። ነገስታት በጣም ምክር ያስፈልጋቸዋል። ነገስታት በጣም ፍቅር ያስፈልጋቸዋል። ወገኖቼ ሰው ራሱን መምራት ባልቻለበት ዓለም ላይ አገር መምራት ቀላል እንዳይመስላችሁ። ከዚህ ውስጥ ራሳችሁን መምራት ስንቶቻችሁ አቅቷችኋል? ሁላችንስ ብንሆን ወገኖቼ ቤተሰባችንን መምራት አላቃተንም ወይ? አንድ የተጣመመ ወንድማችንን ማቃናት አልከበደንም ወይ? አንድ ትዳራችንን ማበጃጀት አልከበደንም ወይ? ስለዚህ እኛ ሀገር በሚመሩት ላይ ለመናገር አፍም የለንም፣ አፍም የለንም። አዎ ወገኖቼ፣ ጠቢቡ ሰለሞን ንጉሱ ሰለሞን ይመክራል። የሚመክር የአባትነት ስሜት ያለው ነው። ስለዚህ ሰሎሞን ያስብ የነበረው የህዝቡ ንጉስ ነኝ ብሎ ሳይሆን የህዝቡ አባት ነኝ ብሎ ነው። ነገስታት ዜጋዎቻቸውን፣ ነገስታት ህዝቦቻቸውን እንደ ልጆቻቸው ካላዩ ይጨክናሉ።
ዛሬ ንግስናን ስንመለከት፣ አገር መሪነትን ስንመለከት እንደ ደንበኛና እንደ ሻጭ ነው። እንደ አሰሪና እንደ ሰራተኛ ነው። የአባትነት መንፈስ ተነስቷል። በቤተ ክርስቲያን የአባትነት ስሜት ተነስቷል። የቤተ ክርስቲያን መሪዎች የአባትነት ስሜት እያጡ ነው። የአገር መሪዎች የአባትነት ስሜት እያጡ ነው። ሽማግሌዎች የአባትነት ስሜት እያጡ ነው። የአባትነት ስሜት ከሌለ ምክር ይነጥፋል። ምክር የሚገኘው ከአባትነት ስሜት ውስጥ ነው። ልብ አድርጉ። ብዙ ነገሮች በጥናት ሊነገሩ ይችላሉ። ምክር ግን ከአባትነት ስሜት ውስጥ ነው የሚወጣው። ስለዚህ ጠቢቡ እንደ አባት ሆኖ ህዝቡን ምን ይል ነበረ? ይመክር ነበረ። እንዴት ደስ ይላል ወገኖቼ! በጦር ሰራዊት አልነበረም ህዝቡን የሚመራው። ህዝቡን ይመራ የነበረው በምንድን ነው? በጥበብ ቃል ነው፣ በምክር ነው። ልብ አድርጉ። የጥበብ ቃል ከብዙ መሳሪያ ይበልጣል። የምክር ቃል ወገኖቼ ከብዙ ሰራዊት ይበልጣል። አዎ እግዚአብሔር የመከረው ንጉሥ የታደለ ነው። እግዚአብሔር የመከረውን ንጉሥ ያገኘ ህዝብም የታደለ ነው። ልብ አድርጉ ወገኖቼ፣ እግዚአብሔር ለእናንተ ያለው ርኅራኄ መገለጫ አንዱ የሚራራ ንጉሥ ሲሰጣችሁ ነው። ወይም ደግሞ የራሳችሁን መልክ ለማየት የመጀመሪያውና ከፍ ብሎ የተሰቀለው መስታወት የአገሩ መሪ ነው። መሪ ከህዝብ መካከል ይወጣል እንጂ ህዝብ ከመሪ አይወጣም። ስለዚህ መሪዎቹን ስናይ የኛ ማሳያ ናቸው ማለት ነው። እኛ ክፉዎች ከሆንን መሪዎች ክፉ ይሆናሉ። እኛ ጣዖት አምላኪዎች ከሆንን መሪዎቻችን ከሃዲ ይሆናሉ። እኛ ገንዘብ ወዳድ ከሆንን መሪዎቻችን ገንዘብ ይወዳሉ። እኛ መለያየት የምንወድ ከሆነ መሪዎቻችን የሚያለያዩ ይሆናሉ። እኛ ዘረኛ ከሆንን መሪዎቻችን ምን ይሆናሉ? ዘረኞች ይሆናሉ። ምክንያቱም እግዚአብሔር ደግ የሚያደርጉትን ለመባረክ ክፉ የሚያደርጉትን ለመቅጣት ነገስታትን ያስነሳል። ወገኖች ይሄንን እንኳን በልባችን ይሄን የምነግራችሁን እንኳን በልባችን ይቅርና በጆሮአችን ለመስማት የማንፈልገው ነው። ነገር ግን የንግስና ወንበር ያለማን አይገኝም? ያለ እግዚአብሔር አይገኝም። ነገስታትን የሚሾም ነገስታትን የሚሽር ማን ነው? እግዚአብሔር ነው። እስቲ ወደ መጽሐፈ ምሳሌ እንግባ። ወረቀቱን ይዛችኋል፣ አብረን ማየት እንችላለን። በመጽሐፍ ቅዱስ ላይ በብሉይ ኪዳን አከፋፈል የጥበብ መጻሕፍት ተብለው ከሚጠሩ አንዱ መጽሐፈ ምሳሌ ነው። የጥበብ መጽሐፍ ተብለው የሚጠሩ ከመጽሐፈ ኢዮብ እስከ መኃልየ መኃልይ ዘሰሎሞን ያሉት ናቸው። ከነዚህ አምስት የጥበብ መጻሕፍቶች ሶስቱ የማን ናቸው? የሶሎሞን ናቸው። መጽሐፈ ምሳሌ፣ እንደገና መጽሐፈ መክብብ፣ እንደገና መኃልየ መኃልይ ዘሰሎሞን ከመዝሙሮች የሚበልጥ መዝሙር ማለት ነው። መኃልየ መኃልይ ዘሰሎሞን። ስለዚህ መጽሐፈ ምሳሌ ከጥበብ መጻሕፍት አንዱ ነው። መጽሐፈ ምሳሌ ከእግዚአብሔርና ከሰው ጋር እንዴት መኖር እንዳለብን የሚያሳይ ነው። መቼም ወገኖች በዓለም ላይ የምንኖረው አንደኛ ከራሳችን ጋራ፣ ሁለተኛ ከእግዚአብሔር ጋራ፣ ሶስተኛ ከማን ጋር ነው? ከሰዎች ጋራ ነው። ይሄ የሚያሳየን ምን ይመስላችኋል? ህይወት ማለት ግንኙነት ነው። ምናልባት ዛሬ በር ዘግታችሁ ተቀምጣችሁ ሊሆን ይችላል። አንዳንዶቻችሁ ስልክ አጥፍታችሁ ሊሆን ይችላል። አንዳንዶቻችሁ ማንንም ሰው አልፈልግም ብቻዬን ህይወትን እመራለሁ እያላችሁ ይሆናል። ወገኖቼ እውር ቢሸፍት እስከ ጓሮ ነው ይባላል። እስከ ጊዜው ነው የምትደበቁት፣ እስከ ጊዜው ነው የምትሸሸጉት። በግዳችሁ ትወጣላችሁ። ከሰው ጋራ መኖራችን ግድ ነው። ከሰዎች ጋራ መኖራችን ግድ ከሆነ በፈቃድ ካደረግነው በረከት ነው።
ያለ ፈቃድ ካደረግነው ግን የዕዳ ያህል ነው። ስለዚህ የምንኖርበት ዓለም የግንኙነት ዓለም ነው። የግንኙነቶች ሁሉ መሰረቱ እግዚአብሔር ነው። ከእግዚአብሔር ጋር ሰላም ያለው ከራሱ ጋር ሰላም አለው። ከራሱ ጋር ሰላም ያለው ከጎረቤቱ ጋር ሰላም አለው። በሌላ ቋንቋ ልንገራችሁ፣ የሚታዩ ጦርነቶች መነሻቸው የማይታየው ጦርነት ነው። ምን ማለት ነው? የታወከ ልብ ነው። የታወኩ ልቦች የታወኩ ሀገሮችን ይፈጥራሉ። የታወኩ ልቦች የታወኩ መንደሮችን ይፈጥራሉ። የታወኩ ልቦች የታወኩ ትዳሮችን ይፈጥራሉ። የታወኩ ልቦች የታወኩ ወዳጅነቶችን ይፈጥራሉ። ልብ አድርጉ ወገኖቼ፣ በዓለም ላይ ውድ ምን ይመስላችኋል? እስቲ በዓለም ላይ ውድ ምን ይመስላችኋል? እሺ፣ በዓለማችን ላይ ከፍተኛ ወጪ የሚወጣው ለምንድን ነው? እስቲ ገምቱ። ለደህንነት ስራ፣ እሺ፣ አንድ። ሁለተኛ፣ እሺ፣ ለጦር መሳሪያ። የደህንነት ስራው የጦር መሳሪያው ነገስታት ሰላምን እናስከብርበታለን ብለው የሚያስቡበት ነው። ስለዚህ በዓለም ላይ ውድ ነገር ምንድን ነው? ሰላም ነው። ነገስታት ሰላምን ለማምጣት የሚያስቡት አንዱን እዚህ ጋር ገለው አንዱን እዚህ ጋር ለማሳረፍ ነው። ደም ሳይቃቡ ሰላም ግን አለ። ከእግዚአብሔር ጋር ሰላም መሆን፣ ከእግዚአብሔር ጋር በንስሐ ሰላም መሆን፣ ከእግዚአብሔር ጋር በእምነት ሰላም መሆን፣ ከእግዚአብሔር ጋር በቅድስና ሰላም መሆን የዓለም ሰላም መሰረት ነው። የዓለም ሰላም መሰረት ነው። ስለዚህ የምንኖረው ከእግዚአብሔርና ከሰዎች ጋር ነው። የብዙዎቻችን ግንኙነት በጣም ደካማ ነው። በጣም ደካማ ነው ወገኖቼ። በዓለም መንግስታት ዘንድ ትልቅ ዋጋ ያለው ምን ይመስላችኋል? ዲፕሎማሲ የሚባል ነገር ነው አይደለም? ዲፕሎማሲ ግን በአብዛኛው ስናየው የጋራ ፍቅር ሳይሆን የጋራ ጥቅም ነው። በዲፕሎማሲ ዓለም እውነት እውነት፣ ሐሰት ሐሰት አይባልም። እውነትና ውሸት የሌሉበት ግንኙነት ነው። በሌላ አገላለጽ ህጋዊ ውሸት ነው ዲፕሎማሲ፣ ህጋዊ ውሸት ነው። ስለዚህ በዓለም ላይ ትልቅ ዋጋ የሚሰጠው በውሸት አካሄድም ቢሆን እሱ ምንድን ነው? ግንኙነት ነው። ብዙዎቻችን የግንኙነት እጥረት አለብን። ልብ አድርጉ ወገኖቼ፣ ብዙዎቻችሁ ጓደኛ ትፈልጋላችሁ። ጓደኛ በመፈለግ ጓደኛ አይገኝም። ጓደኛ በመሆን ነው ጓደኛ የሚገኘው። ጓደኝነት ዋጋ ያስከፍላል። እኛ የ0.20 ሳንቲ ስልክ ለመደወል ምን አገኛለሁ ነው የምንለው። ምን አገኛለሁ የሚል ምንም አያገኝም። በህይወት ላይ ምን እሰጣለሁ እንጂ ምን እቀበላለሁ ማለት ክፉ ስሌት ነው። ልብ አድርጉ ወገኖቼ፣ ብዙዎቻችን ሱቅ የለንም፣ ግን የምናስበው እንደ ሱቅ ነው። ምን አተርፋለሁ ነው፣ ምን አገኛለሁ ነው። ነጋዴ እንኳ ዛሬ ከስሮ ነገ ደንበኛን መያዝ አለበት። ዛሬ ግን ወገኖቼ ሰውን ስታዩት፣ አገሩን ስታዩት እንደ መንፈቅ ልጅ ሁሉን ላፌ ነው። ለገሌ የለም፣ ለወንድሜ የለም። ስለዚህ ከመንፈሳዊነት ብቻ እንዳይመስላችሁ ከጥሩ ዲፕሎማሲም ከስረናል። ከመንፈሳዊነት ብቻ እንዳይመስላችሁ ከጥሩ ነጋዴነትም ከስረናል። አዎ ብዙዎቻችን የግንኙነት እጥረት አለብን። ወዳጆቻችን እነማን ናቸው? ግንኙነት የሚጀምረው ወገኖቼ ወዳጅን ከመለየት ነው። ብዙዎቻችን ስለሚጠሉን ሰዎች ነው የምናውቀው፣ ስለሚወዱን ሰዎች አናውቅም። ስለሚጠሉን ሰዎች እናማርራለን፣ ስለሚወዱን ሰዎች ግን አመስግነን አናውቅም። ወገኖቼ ክፉዎች ስለሚጎሉብን እንጂ በዓለም ላይ እንደ ክፉዎች ትንሽ የለም። በጣም ትንሽ ነው። እንደው ጻፉ፣ ወረቀት ይዛችኋል አይደል? እስቲ የሚጠሏችሁ ሰዎች ስንት ይሆናሉ? 10 ከሞሉ እኔ እቀጣለሁ። የሚወዷችሁ ግን ከመቶ ይበልጣሉ። ወገኖቼ አገላብጡት። 100 ቢጠላችሁና 10 ቢወዳችሁ የአስሩ ፍቅር የመቶውን ጥላቻ ሊያስረሳችሁ ይገባል። ምክንያቱም የሚኖረው ምን ስለሆነ? ፍቅር ስለሆነ። እግዚአብሔር ግን ወዳጅ ነውና ወዳጅ ይሰጣል። ወዳጅ የሆነው እግዚአብሔር እኛን ያለ ወዳጅ አልተወንም። የማየት ጉዳይ ነው፣ የማስተዋል ጉዳይ ነው ወገኖቼ። አዎ ጓደኛ ለማግኘት ጓደኛ መሆን ያስፈልጋል። ልብ አድርጉ ወገኖቼ፣ በዚህ ዓለም ላይ ውሾች እንኳ እስኪወዷቸው አይጠብቁም። ቀድሞ ነው የሚወዱት። ከውሻ ያነሰ ሳይኮሎጂ ይዘን እንዴት ጓደኛ እናተርፋለን? ከውሻ ያነሰ ስነ ልቡና ይዘን እንዴት ጓደኛ እናተርፋለን? ወገኖቼ ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ደስተኛ ነው። ይሄ ለገንዘብ ብቻ አይደለም፣ ለፍቅርም ይሰጣል። ፍቅርን ከሚቀበል ሰው ይልቅ ፍቅርን የሚሰጥ ሰው ደስተኛ ነው። ፍቅር ስትቀበሉት ዕዳ ነው የሚሆነው፣ ስትሰጡት ግን ምንጭ ነው የሚሆነው። ይጨምራል፣ ይበዛል። እግዚአብሔር እስክንወደው ቢጠብቅ ኖሮ እስከ ዛሬ ክርስቶስ አይሞትም ነበር። ቀድሞ ሞተ፣ ቀድሞ ፀሐይ ላከ፣ ቀድሞ ንፋስ አነፈሰ፣ ቀድሞ በረከትን ለቀቀ። እግዚአብሔር በማፍቀር ቀዳሚ ነው። በማፍቀር ቀዳሚ ነው። ፍቅር በራሱ ስለሚያስደስት ብቻ ውደዱ እንጂ ለመወደድ አትውደዱ። ምክንያቱም ፍቅር ከብድር ካልጸዳ ፍቅር መሆኑ ይቀራል። የገባችሁን ማድረግ ነው፣ የገባችሁ ማፍቀር ነው። ቀጥሉ ወገኖቼ። መጽሐፉ እኮ ከሰው አልፎ ወደ እንስሳ፣ ከእንስሳ አልፎ ወደ እጽዋት፣ ወደ አበቦች ፍቅር እንድናድግ እየጠበቀን ያለው። እኛ ግን ገና ቤተሰባችንን መውደድ አልጀመርንም። እግዚአብሔር ይርዳን። አዎ መጽሐፈ ምሳሌ ስለ ግንኙነት የሚናገር ነው። አንድ የታወቀ ቅዱስ ሰው ነው እና ሁል ጊዜ ፀሐይ ስትወጣ አንቺ እኮ ለኔ እህቴ ነሽ፣ ጨረቃ ስትወጣ አንቺ ለኔ እህቴ ነሽ፣ ዛፉን ቅጠሉን ሁሉ እህቶቼ ቤተ ዘመዶቼ ናችሁ ይላል። የእውነት እኮ ቤተ ዘመዶች ናቸው ወገኖቼ። ዛፎቹ የኛ ቤተ ዘመዶች ናቸው። የኛን የተቃጠለ አየር ወስደው አዲስ አየር የሚሰጡን ከዚህ በላይ ዘመድ አለ እንዴ? እግዚአብሔር ብቸኝነት እንዳይሰማን በብዙ ዘመዶች ከበበን። ምስጋና ለእርሱ ይሁን። መላእክትን እስቲ አስቡ ወገኖቼ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ እኮ ነው የሚለው። በዙሪያችሁ የመላእክት ሰራዊት ሰፍረው ከሆነ እናንተ እኮ ብቸኛ አይደላችሁ። የረከሱ ሰዎች፣ ከዳተኛ ሰዎች ተለዩኝ ነው የምትሉት አይደለ? ቅዱሳን እኮ ከበዋቸዋል። እግዚአብሔር መላእክትን እንደ አሸን በምድር ላይ ያፈላው ለምን ይመስላችኋል? የእኛን ብቸኝነት ለመገሰጽ ነው። መላእክት ከበውናል። እግዚአብሔር ይመስገን። እኛ ብቸኞች አይደለንም። የእይታ ጉዳይ ነው። ብቸኞች አይደለንም። የተከበብነን። ፀሐይ የከበበችን፣ ጨረቃ የከበበችን፣ እጽዋት አበቦች የከበቡን የደመቅነን። አዎ ግንኙነት በህይወቱ ውስጥ ግንኙነት በክርስትና ውስጥ ወሳኝ ነው። ግንኙነት በየቀኑ የሚታደስ ነው። በዓመት አንድ ጊዜ አይደለም። ጸሎት ግንኙነት ነው። በየቀኑ ከእግዚአብሔር ጋር ግንኙነትን ማደስ ያስፈልጋል። ወገኖቼ ህንፃ የሚያድገው ጡቡን በደረደራችሁት መጠን ነው። ግንኙነትም የሚያድገው ዋጋ በከፈላችሁት መጠን ነው። ጥቂት ዋጋ ከሆነ የምትከፍሉት ጥቂት ግንኙነት ነው የምታተርፉት። በየቀኑ ማሳደግ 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 አለብን። ያለቀ ቀን ቤት ሆኖ ይጠልለናል። ያለቀ ቀን ቤት ሆኖ ያሳርፈናል። አዎ ወደ ሰማይ ስትሄዱ ምን ያህል ወደዷችሁ ሳይሆን ምን ያህል ወደዳችሁ ነው የምትባሉት። ለምትጠየቁት ዋጋ ክፈሉ።
ለማትጠየቁት አትኑሩ። ግንኙነት ወሳኝ ነው። ዛሬ ወዳጅነት በምንድን ነው እየፈረሰ ያለው? በፉክክር። እኔ ብቻ ነኝ የምደውልለት። እግዚአብሔር ይመስገን። ለመደወልም እኮ ልቡ ያስፈልጋል፣ ገንዘቡ ያስፈልጋል። ይሄን የሰጣችሁ ይመስገን። እኔ ብቻ እኮ ነኝ ለቤቴ የምተጋው። አዎ ወገኖቼ፣ ግራ እጅ ሲዝል ቀኝ እጅ የግራውንም ጨምሮ ይሰራል። እንኳን እግዚአብሔር አበረታችሁ። እኔ ብቻ ነኝ የምሰጠው። ወገኖቼ ተቀባይ ሊያደርጋችሁ ሲችል ሰጪ ያደረጋችሁ ጌታ ስሙ ይመስገን። አዎ ወገኖቼ፣ ለመሮጥም ለመድከምም ጤና ያስፈልጋል። ይሄንን ጤና የሰጣችሁን አምላክ አክብሩት። የሚቆጥር ሰው፣ ያደረገውን ብዙ የማያሳንስ ሰው፣ የተደረገለትን ጥቂት የማያጎላ ሰው የፍቅር ሰው መሆን አይችልም። የፍቅር ሰው ያደረገውን ብዙ ትንሽ፣ የተደረገለትን ጥቂት ብዙ አድርጎ ምን የሚል ነው የሚመለከት ነው። እንዴት ልግለጽላችሁ? የሰናፍጭ ቅንጣት ታህል እምነት ብትኖራችሁ እግዚአብሔር አብዝቶ ነው የሚቀበለው። ልጁን ሰጥቶን ግን አልፎከረም። እስትንፋስን ሰጥቶን አልፎከረም። የዘላለም ሕይወትን ሰጥቶን አልፎከረም። ይሄን ሁሉ አድርጌላችሁ አላለም። አንድ ብርጭቆ ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ እግዚአብሔር ትንሹን ብዙ አድርጎ፣ በሌላ አገላለጽ ብዙ ኃጢአታችሁን አሳንሶ ጥቂት ጽድቃችሁን ደግሞ አተልቆ እግዚአብሔር ያያል። ለምን? አጠገባችሁ ካሉት ወዳጆቻችሁ ጋራ ብዙ ክፋታቸውን አሳንሳችሁ ጥቂት መልካምነታቸውን አጉልታችሁ። ሰይጣን ሁለት መሳሪያ ይዞ የሚሄድ ይመስለኛል። አንደኛ ትልቅ ጥቁር መጋረጃ ነው። ሁለተኛ ደግሞ አጉሊ መነጽር ነው። ጥቁር መጋረጃውን ያመጣና የወዳጆቻችሁ መልካምነት ላይ ይሸፍነዋል። ማጉያ መነጽሩን ደግሞ ያመጣና የወዳጆቻችሁን ክፋት ያጎላዋል። በእውነት ካደረጉብን ያደረጉልን ይበልጣል። እግዚአብሔር ይመስገን። 10 ዓመት አድርገውልን በአንድ ቀን ነው የምንክዳቸው። አንዱ ወዳጄ 20 ዓመት ደንበኛዬ ነው። 20 ዓመት ብሩህ ፊት ነው ያሳየኝ። አንድ ቀን ግን ሲሄድ ፊቱ ልውጥውጥ ብሏል። ምን ሆኖ ነው ብዬ እኔ በጣም ከፍቶኝ ተመለስኩኝ። ስለ ቆጨኝ ደወልኩለት። ምን ሆነህ ነው ዛሬ ፊት እንደዚህ የሆነው አልኩት። 20 ዓመት ሙሉ ብሩህ ፊት አሳይቼ አንድ ቀን ማዘን አይፈቀድልኝም አለ። እኔ የራሴ ጉዳይ ነው አለ። አዎ 20 ዓመት ብሩህ ፊት ያሳዩን ወገኖቼ አንድ ቀን እንዲያዝኑ ፈቃደኛ አይደለንም። በጣም ራስ ወዳድ ነን። እግዚአብሔር ይቅር ይበለን። ከሰው የሚለየን ምን ይመስላችኋል? ግንኙነታችንን የሚያበላሽ ምን ይመስላችኋል? ራስ ወዳድነት። እኛ ጣዖት አናመልክም፣ የታወቀ ነው። የዛሬ ልጅ በእውነት በገንዘብ ላይም ደግ ነው፣ ግን እኔነት የምትባል ጣዖትን እያጠነ ነው የሚኖረው። እኔነታችን በጣም በጣም ያሳስበናል። አንድ የሚባል ነገር አለ። ነጭ ልብስ በግድ ያኮራል ይባላል። ምክንያቱም ለልብሱ ሲባል ከላይ እንጂ ከታች መቀመጥን አይፈልግም። ነጭ ልብስ የለበሰ በግድ ይኮራል እንደሚባለው ልክ እንደዚሁ ነጭ ልብስ እንደለበሰ በግድ ኮርተን ያለ ነው። እንዴት እነካለሁ? እንዴት ጨምደድ ያለ ፊት አያለው? አዎ ወገኖቼ ከራሳችን ጋር አናገናኘው። ራሳችንን እናውቀው የለም ወይ? ሰዎች ግን በኑሯቸው፣ ሰዎች ግን በጉዳታቸው፣ ሰዎች ግን በገጠማቸው ነገር እንዲያዝኑ እንፍቀድላቸው፣ እንዲያለቅሱ እንፍቀድላቸው። በስነ ልቡና እርዳታ፣ በማማከር እርዳታ ውስጥ የምናደርገው አንድ ነገር ነው። ሰዎች መጥተው እንዲያለቅሱ ነው የምናበረታታው። ምክንያቱም ለቅሷቸውን ከጨረሱ በኋላ ብዙ ጊዜ እንደገጠመኝ ይቅርታ አሁን ተንፍሻለሁ ልሄድ ነው የሚሉት ምክርም አይፈልጉም። ለካ ወገኖች ትልቁ ሕክምና ማልቀሻ ቦታ መገኘቱ ነው። ምክሩ እንዳይመስላችሁ፣ ንግግሩ እንዳይመስላችሁ፣ ማልቀሻ ቦታ መገኘቱ።
በመጽሐፈ መሳፍንት ምዕራፍ 2 ላይ የእስራኤል ልጆች አምርረው አለቀሱና ስልክ ሲባንኑ ቦታውን ቦኪም አሉት። ማልቀሻ ማለት ነው። የኛ ቦኪማችን ማልቀሻችን ጌታ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። አንድ ቀን ለምስጋና እንኳን መጥተን አናውቅም። ሁሌ እንዳለቀስንበት፣ ሁሌ አምጣ እንዳልነው እየዘረፍነው አስራት በኩራቱን እንኳን እናወጣ። ወገኖቼ አምጣ ነው እስከ መቼ የማይለን፣ እስከ ነገም የወደደን፣ እስከ ዘላለም ያፈቀረን የኛ ቦኪም እሱ ነው። እግዚአብሔር ይመስገን። አዎ ወገኖቼ ማልቀሻ ቦታ ማግኘትም ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። የትም ቤት ዘው ብሎ እኮ አይገባም። የተከፈተ ቤት ሁሉ ትገባላችሁ፣ አትገቡም እኮ የሚቀበላችሁ ጋር የምትገቡ። አንድ ሰዓትም እንኳ ተቀብሎ የሚያስተናግዳችሁ ካለ ስለሱ እግዚአብሔር ይመስገን። መቁጠር ከቻልን በረከታችን ብዙ ነው። በረከታችን ብዙ ነው። እኔ እግዚአብሔር የረዳኝ ቀን ነው የምላችሁ ነው። በጣም ብርቱ አይደለሁም። እግዚአብሔር የረዳኝ ቀን ስለደወሉልኝ ሰዎች ለእግዚአብሔር ምስጋና አቀርባለሁ። ምክንያቱ ሰው እንዲሁ አያስባችሁም እግዚአብሔር ካላሳሰበው በቀር እንዲሁ አያስባችሁም። ስላሰቡኝ ሰዎች እግዚአብሔር ሆይ ተመስገን፣ እኔን ማሰብ በልባቸው ስላስቀመጥክ ነው። ደግሞ አስባቸው። አዎ እግዚአብሔር በማይረሳ አይምሮ ብሩህ በሆነ አደባባዩ ያስባቸዋል። አዎ ወገኖቼ ይህ ዓለም የግንኙነት ዓለም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ነው የሚለው መጽሐፉ አይደለም? ልክ ነው። ይሄ ለትዳር ይጠቀሳል፣ ግን ለትዳር ብቻ አይደለም። ሰው በተፈጥሮ ማህበራዊ ፍጡር ስለሆነ ከምንም ነገሮች በላይ ብቸኝነት ይጎዳዋል። ብቸኝነት ጫካ በመግባት ብቻ እንዳይመስላችሁ፣ በከተማ የመነነ ብዙ ነው። የሰው ጠባይ ከብዶት፣ የራሱ ጠባይ ከብዶት የመነነ ብዙ ነው። መጽሐፈ ምሳሌ የእኛን ጠባይ ይገርዘዋል። ሰዎች ደግሞ እስኪለወጡ ድረስ እንድንታገስ ይመክረናል። አንድ ሰው ምን አሉ? ከእግዚአብሔር ጋር ላለኝ ግንኙነት መዝሙረ ዳዊትን በየቀኑ፣ ከሰው ጋር ላለኝ ግንኙነት ደግሞ አንዳንድ መጽሐፈ ምሳሌ ምዕራፍ አንዳንድ ምዕራፍ ከመጽሐፈ ምሳሌ አነባለሁ አሉ። ስንት ምዕራፍ ነው ያለው? 30። ስለዚህ ለአንድ ወር ስንቅ ነው ማለት ነው። እግዚአብሔር ይመስገን። እንክብል ነው ወገኖቼ፣ የህይወት ኪኒን ነው። ከሰዎች ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን ግንኙነት መጽሐፈ ምሳሌን መውሰድ ይገባል። ምክንያቱም ብዙዎቻችን ጦርነትን የምናፋፍመው በራሱ ጦርነቱ ተፋፍሞ መጥቶ አይደለም፣ ጥበብ በማጣት ነው። ጥበብ በማጣት ነው። ካነጋገር ይፈረዳል፣ ካያያዝ ይቀደዳል ይባላል። መጽሐፈ ምሳሌ እንዴት መነጋገር እንዳለብን በጣም ያስረዳል። ቁጣን አብዝቶ ይገስጻል። ምክንያቱ ስንል ቁጣ የምንቆጣውን ሰው ሳይሆን መጀመሪያ እኛን ነው የሚቀጣው። የቁጣ እሳት የተቆጣችሁትን ሳይሆን የተቆጣችሁት እናንተን ነው የሚያቃጥለው። ቁጣ ይሄ ብቻ አይደለም፣ አክሳሪ ነው። አመት ሙሉ የገነባችሁትን በደቂቃ ታፈርሱታላችሁ። ልብ አድርጉ። አሁን ከምነግራችሁ ንግግር እንኳን የመጨረሻውን ይዛችሁ ብትሄዱት ሰዎችም እስከ ዛሬ ድረስ የነበረውን መልካም ነገር አይደለም የሚያዩት፣ የመጨረሻውን ንግግር ይዘው ነው የሚሄዱት። እገሌ ደግ ነበረ፣ ምን ዋጋ አለው አፉ ያበላሸዋል ይላሉ። ብዙ ደግነታችሁን በአንድ ቃል ይሽሩታል። ጥበብ ማጣት፣ ጥበብ ማጣት ወገኖቼ እግዚአብሔር ያግዘን። መጽሐፈ ምሳሌ ስለ ግንኙነት የሚናገር መጽሐፍ ነው። የግንኙነት እጥረት አለብን ወገኖች፣ አለብን። በዚህ እድሜያችሁ ለምን እንደዚህ እንደሆናችሁ ብዙ አይገባኝም ወገኖቼ። ትንሽ እድሜያችሁ ገፋ እያለ ሲመጣ ወዳጅ ከማፍራት ይልቅ ያለውን ተሸክማችሁ መቀጠል ነው እድሜው የሚያስገድደው። የእናንተን እድሜ ግን ሳየው የማፍራት እድሜ ነው።
ወዳጅ የምታፈሩበት፣ ጓደኛ የምታፈሩበት ነው። ከብዙዎቹ ደግሞ ይጠልና ለጎልማሳነትና ለሽምግልና ዘመን የሚቀሩ አሉ። ብዙዎቻችሁ ግን በዚህ እድሜያችሁ በር ዘግታችኋል። ብዙዎቻችሁ በዚህ እድሜያችሁ ጓደኛ ትፈልጋላችሁ እንጂ ጓደኛ የመሆን ሐሳብ የላችሁም። ወገኖቼ ነገ ምን ልትሆኑ ነው? እግዚአብሔር ዛሬ በጠቢቡ በሰለሞን በኩል ይናገራችኋል። ይሄ እድሜ የማፍራት እድሜ ነው። አፍሩ። የማፍራት እድሜ ነው። ህይወት በምዕራፍ በምዕራፍ የተከፈለች ናት። ስለዚህ ይሄ ምዕራፍ እንዳያመልጣችሁ። ይሄ ምዕራፍ የማፍራት ነው። ገበሬ ከማሳው ላይ ያጭዳል፣ በውድማ ላይ ገለባ ይለያል። በባለሙያ ሴት ደግሞ እንክርዳዱን ይለያል። ስለዚህ ዛሬ ታፈራላችሁ፣ ገለባውን ቀላሎችን፣ እንክርዳዱን አስካሪዎቹን፣ እነሱን ለይታችሁ ስንዴውን ይዛችሁ ለመሄድ ጥቂት እድሜን የቀራችሁ። ይሄንን የሚነግራችሁ መጽሐፈ ምሳሌ ነው። ስንቶቻችሁ ናችሁ ለወላጆቻችሁ ስልክ የምትደውሉ? እዚህ መካከል ረሳሁት ነው የምትሉት አይደለ? ቁርስ እንዴት አትረሱ? ለመብል እየኖሩ ለአይምሮ አለመኖሩ በጣም ከባድ እኮ ነው ወገኖቼ፣ በጣም ከባድ እኮ ነው። ለፍቅር አለመኖር በጣም ከባድ ነው። ለትዳር ጓደኞቻችሁ የምትደውሉ ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ? ይህ አለመታደል ነው ወገኖቼ። ዘመኑ እኮ የግንኙነት ዘመን ነው። ለግንኙነት ደግሞ ምንም ምክንያት እንዳናበጅ እጃችን ላይ ባለው መሳሪያ እኮ ነው የምንገናኘው። ጓደኞቻችሁን ባለመፈለግ ካልፈለጉኝ ብላችሁ የተቀመጣችሁ መኳንንቶች ስንቶች ናችሁ? ልብ አድርጉ። ዛሬ እንደ ባሪያ ከሰራችሁ ነገ እንደ ጌታ ትበላላችሁ። ዛሬ እንደ ጌታ ከኖራችሁ ነገ ግን እንደ ባሪያ ትቀጥላላችሁ። ስለዚህ ይህን ጌትነት ጣሉት፣ ፈልጉኝ ባይነትን ጣሉት፣ እኔን ብቻ ተመልከቱኝ ባይነትን ጣሉት። እናንተ ግዛቱን ጥሳችሁ ግቡ። ቅድም ጠቅሻለሁ። ምናልባት ሊባል አይገባ ይሆናል። ውሻ የእኛን ሳይኮሎጂ ተረድቶት ሰዎች ካልወደዷቸው በቀር እንደማይወዱ ገብቶት ቀድሞ እየወደደ ነው። እኛ ከእሱ ያነሰ ስነ ልቦና ከያዝን ዛሬ እግዚአብሔርን ይቅርታ መጠየቅ አለብን። ትልቅ ድሃ ማለት ያጣ እንዳይመስላችሁ እያለ ያላወቀበት ነው። የባለጠጋ ድሃን ማን ይረዳዋል? ይሄን የመሰለ አይምሮ፣ ይሄን የመሰለ አስተሳሰብ፣ ይሄን የመሰለ እግዚአብሔርን መፈለግ ሰጥቷችሁ እቺ ጥቂት ነገር ለምን? ልብ አድርጉ። ትልልቅ ሰዎች በትንንሽ ሰዎች እንደሚወድቁ ሁሉ ትልልቅ ጠባይ ያላቸው ሰዎች በጥቂት ጠባይ ማንነታቸውን ያከሽፋሉ። ብዙ መልካም ነገር አላችሁ። በዚህ ጥቂት ነገር ለምንድን ነው ማከም ያቃታችሁ? አዎ ወገኖቼ፣ የምታጭዱት በዘራችሁት መጠን ነው። የምታጭዱት ደግሞ የዘራችሁበት መሬት ላይ ነው። ስለዚህ የግንኙነትን ትርፍ በሰማይ አይደለም የምታጭዱት፣ እዚህ ምድር ላይ ነው። እዚህ ምድር ላይ ነው። እግዚአብሔር ይመስገን። መጽሐፈ ምሳሌ ስለዚህ የሚናገር ነው። ስለዚህ የሚናገር ነው። ምናልባት ልባችን ጠንካራ ስለሆነ ልባችን እውነትን ለመቀበል አልምጥ ስለሆነ መጽሐፉ ልጄ ሆይ ነው የሚለው። ልጄ ሆይ፣ ልጄ ሆይ፣ ልጄ ሆይ ነው የሚለው። ጠቢቡ ራሱ ልጄ ሆይ ይላል። እግዚአብሔር ደግሞ በጠቢቡ አፍ ምን ይላል? ልጄ ሆይ ይላል። ይሄ ብቻ አይደለም፣ ጥበብ ራሷ ደግሞ ልጄ ሆይ ትላለች። ልጄ ሆይ ትላለች። ልብ አድርጉ ወዳጆቼ፣ ለሁሉም ነገር ጉልበት መልስ አይሆንም። ጉልበት ያቃተውን ጥበብ ትመልሳለች። ጉልበት ያቃተውን ጥበብ ትመልሳለች። በጥበብ የተሰወሩ ፍትሆች በርተዋል። ፊታውራሪ ሀብተ ጊዮርጊስ በሚዳኙበት ዳኝነት ላይ አንድ ሰው በግ ሰርቆ ተያዘ። ቀረበ። ሰርቀሃል?
ኧረ ጌታዬ በግፍ ነው ያመጡኝ፣ እኔ ቤቱንም አላውቀው፣ እባክዎ ያላቁኝ፣ ግፍ ደርሶብኛል ብሎ ሌባው ራሱ ከሳሽ ሆነ። እና አጠገቤ ቁጭ በል እስቲ እናንተ የተሰረቀውን ቤት አጣርታችሁ ነው። እነሱን ላኩና አንድ 30 ደቂቃ ቆዩና ልጄ ይደርሱ ይሆን እንዴ ሲሉ አሉት ሌባውን ሲሉ፣ ኧረ ገና ሩቅ ነው። በሉ መልሷቸው፣ አንተ ነህ እኛ ላይ የምትጨማለቀው። አዎ ወገኖቼ፣ ጥበብ ጊዜን ይቆጥባል። ጥበብ ፍትህን ያበራል። ፍትህን ያበራል። እንደዚሁ አልነበረም የቀደሙት ነገስታት አገር ሲመሩ የነበረው። በዚህ ጋር ሲሸፍት፣ በዚህ ጋር ሲሸፍት ልጅ ይድሩለታል። ከዛ በኋላ መዋጋት ቢያምረው እንኳ የልጁን አያት የሚስቱን አባት ደግሞም አማቹን ኧረ አገር ጉድ ይለኛል እያለ እያፈረ ይቀመጣል። ዛሬ ልጅ የላቸውም እንደሚድሩት። አገር በጥበብ ነው የሚመራው ወገኖቼ፣ በኃይል አይመራም፣ በመሳሪያ አይመራም፣ በሰራዊት አይመራም። ጥበብ ያስፈልጋል። ጥበብ ቢኖር ስንቱ ደም አይፈስም ነበር። ጥበብ ቢኖር ኖሮ ወገኖቼ በአንድ ቃል የዘመተውን ትመልሱታላችሁ። በአንድ ቃል። ይሄ ጥበብ ከሌለ ግን አስቸጋሪ ነው። ጥበብ ይታደሉታል እንጂ አይታገሉትም። ከእግዚአብሔር ነው የምንቀበለው። እግዚአብሔር ምን ስለሆነ? ጠቢብ ስለሆነ። እግዚአብሔር ይመስገን። እግዚአብሔር ጠቢብ ስለሆነ ወገኖቼ ማንንም ሰው እግዚአብሔር ማንንም ሰው ከጉድለቱ ጀምሮ ተናግሮ አያውቅም። ምክንያቱም አንደኛ እግዚአብሔር መልካምነታችን የሚጎላበት መልካምነታችን፣ ልጄ እኮ ትልቅ ነው፣ ልጄ አስተዋይ ነው የሚለው እግዚአብሔር በመንቀፍ ጀምሮ አያውቅም። ያለንን መልካም ነገር ይገልጽና እቺ ነገር ደግሞ ጎላለች ይላል። ቀጥሎ ደግሞ መፍትሄውን ያስቀምጣል። ቀጥሎ ሽልማቱን። እንደዚህ መምከር ካልቻላችሁ ጥበበኛ አይደላችሁ። ሰውን ከጉድለቱ ከጀመራችሁ እያሳጣችሁት ነው ያላችሁት። እኔ ካንተ እሻላለሁ እያላችሁት ነው ያላችሁት። ልብ አድርጉ። ሰው ሆኖ ሙሉ የለም መልአክ ካልሆነ። ሰው ሆኖ ደግሞ ጨርሶ ክፉ የለም ሰይጣን ካልሆነ። የእይታ ጉዳይ ነው። መጽሐፈ ምሳሌ ይህንን ሁሉ ይነግረናል። ይህን ሁሉ ይነግረናል። መጽሐፈ ምሳሌ ወገኖቼ ቤትን እንድንሰራ ነው የሚነግረን። መኖሪያ ቤት፣ ገበና የሚሸፍነውን ቤት። ቤት ማለት ምንድን ነው? ግንኙነት። ቤት ያለውም ልብስ ያለውም ሀብት ያለውም አንድ ቀን ይገለጣል። ወዳጅ ያለው ግን አይገለጥም። ስለዚህ ወዳጅ ያለው የተሰወረ ነው ወገኖቼ። ትልቁ ቤት ግንኙነት ነው። እግዚአብሔር ይርዳን። አዎ ግንኙነት እየተዳከመ መጥቶ ሊሆን ይችላል ከኛን ጀምሮ። መጽሐፉ ባልንጀራህን እንደራስህ ውደድ እንጂ ባልንጀራህ እንደራሱ ይውደድ አይልም አይልም። ብዙ ባልና ሚስቶች ሲካሰሱ እንሰማለን አይደለ? መጽሐፉ የሚለው ትላለች እሷ፣ ባል ሚስቱ ምን ይበላት ነው? ይውደዳት። እሱም ደግሞ ይላል መጽሐፉ የሚለው ሚስት ባሏ ምን ትበለው? ታክብረው። እነኚህ ሰዎች ሁሉም የየራሱን ጥቅስ ቢያነብስ ቤቱ ሰላም ይሆን ነበር። እሱም ያክብር የሚለው፣ እሱም ይውደድ የሚለውን፣ እሷም ያክብር የምትለውን የየራሳችሁን ጥቅስ አንብቡ። ሚስት የባሏን ባል የሚስቱን እያነበቡ ሰላም የለም። እግዚአብሔር መንፈስ ቅዱስ ያግዘን፣ ዘመናችሁን ይቀድስ። እግዚአብሔር በመጽሐፈ ምሳሌ ውስጥ ደግሞ ያለውን ጥበብ፣ ዕውቀት፣ ማስተዋል፣ ምክር አብዝቶ ይግለጥልን። ዛሬ ይህንን መጽሐፍ ስናነሳ ቅድም ከሩቅ አገር ያለች አንድ እህት ደውላ መጽሐፈ ምሳሌ እንደው መቼ ነው የምታስተምረው እያልኩኝ በእውነት እጸልይ ነበረ። ዛሬ ይህንን መጠየቅ ይፈቀድልኛል ያለች። ኧረ እኔስ አላሰብኩም። እግዚአብሔር ከረዳኝና ጸሎትሽ ከረዳኝ ግን ይሆናል። ስለዚህ እግዚአብሔር ከሩቅ አገር አስደውሎ የቆረሰልን እንጀራ ነው። ስሙ ይመስገን። እግዚአብሔር እኛን ለማብላት ንጉስን ሳይቀር እንቅልፍ ይነሳል።
መርዶክዮስ ከድንጋይ መቀመጫ እንዲነሳ ሰረገላ ላይ እንዲቀመጥ ንጉሱ እንቅልፍ አጥቶ አደረ። እስቲ የታሪኩን መዛግብት ሲግለጡልኝ አለ። ሲነበብ ገበታና ታራ ንጉሱን ለመግደል አሴሩ። መርዶክዮስ የተባለ ሰው መረጃውን በመስጠቱ ንጉሱ ከሞት ዳነ ይላል። ማን ነው ይሄ? ገበታና ታራን አስታወስኩኝ። መርዶክዮስ ማን ነው አለ። እዚሁ አንተ በር ንጉስ በር ላይ እኮ ድንጋይ ላይ የሚቀመጥ ሰው ነው። አምጡት፣ በሰረገላ ላይ ይቀመጥ፣ የኔን ልብስ ይልበስ። አዋጅ እየተነገረ ንጉስ የሚወደው እንዲህ ይደረግለታል። እግዚአብሔር እናንተን ሊያስብ ከፈለገ ንጉስን እንቅልፍ ይነሳል። ሁሉ በእጁ ሁሉ በደጁ ነው። ክብር ለመድኃኔዓለም ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የቸርነት ንጉስ፣ ማዕድህ ሙሉ፣ ገበታህ ሙሉ፣ ፊትህ ብሩህ የሆነ የኛ ጌታ እናመሰግንሃለን። ለእኔ ለባሪያው ለደካማው ለእነዚህ ለባሪያዎች ለሚወዱ ጌታ ሆይ ስላዘጋጀኸው በጎ ጊዜ ሁሉ በሰማይ በምድር ክብር ምስጋና ለአንተ ይሁን። ጌታ እግዚአብሔር ሆይ መልካም ግንኙነትን የምናደርግ የግንኙነት ሰዎች እንድታደርገን ጌታ ሆይ እንለምንሃለን። በዘር በቋንቋ ጥዋ የምንጠጣ ሳይሆን አንተ ከፈጠርከው ሰው ጋር ጌታ ሆይ ግንኙነት የምናደርግ ህብረት የምናደርግ ሰዎች አድርገን፣ ሰውን በቋንቋው ሰውን በዘሩ ሳይሆን ጌታ ሆይ ሰውን በአገር ልጅነቱ ሳይሆን ሰውን በክርስቶስ ለማየት አብቃን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።